ጥበብ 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 ስንት አይነት ናት? በዚች ምድር ላይ በጣም ብዙ አይነት ጥበቦች አሉ። ለምሳሌ ብለን ብንል ሸማኔ ጥበበኛ ነው፣ ደራሲ ጥበበኛ ነው፣ ሰዓሊውም ጥበበኛ ነው። በጣም ብዙ ማለት ነው። ግን አንድ ነገር ልንገራችሁ፣ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል ቃሉ በራሱ አይደል? ስለዚህ ይሄ ጥበብ ደግሞ እንዴት ይኖረኛል፣ እንዴት አዳብረዋለሁ፣ እንዴት አድርጌ ይሄንን ጥበብ ማግኘት እችላለሁ ብለን እናስባለን፣ እንጠይቃለን። ደስ የሚለው ነገር ግን እግዚአብሔር ይሄንን ጥበብ ለሁላችንም ሰጥቶናል። ታዲያ ለሁላችንም ከሰጠን እንዴት ነው የምንጠቀመው፣ እንዴት ነው የምናገኘው ብለን ካለን በመጀመሪያ ደረጃ ለጊዜ ባለቤት ለእግዚአብሔር ለራሱ ጊዜ መስጠት ማለት ነው። ደስ ይላል አይደል? ቃሉ ያስደንቃልም ደስም ይላልም። እሱ ራሱ ጊዜ ሰጥቶን፣ የጊዜ ባለቤት ጊዜ ሰጥቶን፣ እሱ ከሰጠን ጊዜ ላይ እኛ ደግሞ መልሰን ለሱ ጊዜ መስጠት ማለት ነው። ለእግዚአብሔር ጊዜ መስጠት ማለት እንዴት ነው ብለን ካልን እግዚአብሔርን ማመስገን ነው። ከመኝታችን ስንነሳ፣ በእያንዳንዱ በውሏችን በቀናችን ማለት ነው። ማታ ወደ መኝታችን ስንሄድ ምሽታችንን፣ ቀናችንን ይሄ ነው ብዬ አልነግራችሁም፣ ግን በእያንዳንዷ ሰዓት በህይወታችን ውስጥ እግዚአብሔርን ልናመሰግነው ይገባል። በየትኛውም ሁኔታ፣ በየትኛውም አጋጣሚ፣ በየትኛውም ቦታ ማለት ነው። ስለዚህ ይሄ አንድን ሰው ጥበበኛ ያስብለዋል። ለእግዚአብሔር ለጊዜ ባለቤት ጊዜ መስጠት ጥበበኛ መሆን ማለት ነው። ንስሐ መግባት ጥበበኝነት ነው። እንደ እግዚአብሔር ቸርነትና ፍቃድ ደግሞ ቅዱስ ስጋውን ክቡር ደሙን መቀበልም ጥበበኝነት ነው። እግዚአብሔር የሚወዳቸውን መልካም ነገሮችን ሁሉ ማድረግ ጥበበኝነት ነው። ለምሳሌ የታመመን መጠየቅ ነገ መጥቶ ይጠይቀኛል ብሎ ሳይሆን ስለ እግዚአብሔር ብለን የምንጠይቀው ከሆነ ጥበበኞች ነን። እግዚአብሔር ይማርህ ማለት ጥበበኝነት ነው። በነገራችን ሁሉ እግዚአብሔርን የምናስቀድም ከሆነ እኛ ጥበበኞች ነን። በየትኛው ሁኔታ፣ በደስታችንም፣ በሀዘናችንም፣ በህመማችንም፣ በጤናችንም፣ በሁሉም ነገር ማለት ነው። እግዚአብሔርን የሚያስቀድም ሰው፣ ነገሮችን ሁሉ የእግዚአብሔር ፍቃድ ይሁን ብሎ ለእግዚአብሔር የሚሰጥ ሰው ጥበበኛ ነው ማለት ነው። ከዛ ደግሞ ከእግዚአብሔር መንገድ የሚያርቀውን ነገር ሁሉ የሚተው ጥበበኛ ነው። ምክንያቱም በዚሽ ምድር ላይ እቺ ምድር የምትሰጠን እንዳልኳችሁ ብዙ አይነት ጥበቦች አሉ። ያ ጥበብ ግን ለጊዜው ነው። ዘላለማዊ ሕይወትን አያሰጠንም። ከእግዚአብሔር ጋር ለዘላለም እንድንኖር አያደርገንም። ጊዜያዊ ነገር ይሰጠናል፣ አለቀ ማለት ነው። ስለዚህ ጥበበኛ መሆን እፈልጋለሁ፣ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ካለ፣ እኔ ደግሞ ያንን ሰው መሆን እፈልጋለሁ ካልን በዕለት ዕለት ይሄንን ህይወት ማዳበር እንችላለን። እግዚአብሔር ደግሞ ይረዳናል። እኛ ወደ እግዚአብሔር በሄድን ቁጥር እግዚአብሔር ወደ እኛ ይመጣል። ፈተናዎች ይኖራሉ፣ አዎ። ድክመቶች ይኖራሉ፣ አዎ። መውደቆች ይኖራሉ፣ አዎ፣ በደንብ ይኖራሉ። ግን ተስፋ መቁረጥ ደግሞ አያስፈልግም። እግዚአብሔር ይሄንን ሁሉ ስለሚያውቅ የሚደጋገም በየጊዜው የምንገባውን ምን ሰጥቶናል? ንስሐ ሰጥቶናል። ስለዚህ ሳንፈራ ሳናፍር፣ ማለት ሳንፈራ ሳናፍር ስላችሁ ደፋር እንሁን እያልኳችሁ አይደለም። ግን ሁል ጊዜ የእግዚአብሔርን መንገድ ለመያዝ፣ እግዚአብሔርን ለማመስገን፣ ወደ እግዚአብሔር ለመቅረብ ግን ደፋሮች ጎበዞች መሆን አለብን። የምንፈራ የምንሸሽ ከሆነ የምንጠራበት ቀን መቼ እንደሆነ አናቅም። ትላንትናን ማስተካከል አልቻልንም፣ ነገን አናቀውም። ዛሬ ግን እስከ ዛሬም ደግሞ አሁን እንችላለን ማለት ነው። ስለዚህ እግዚአብሔር ይርዳን። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው የሚለውን ሁል ጊዜ በልቦናችን አድርገን እግዚአብሔርን የምንፈራበት ጥበብ እግዚአብሔር ሰጥቶናል። እንድንጠቀምበት ደግሞ የእግዚአብሔር ቅዱስ ፍቃድ እንዲሆንልን ሁላችንም በጸሎት እግዚአብሔርን እንጠይቅ። መልካም ቀን።